ከዚህ ከሙያተኛ ስልጠና ጋር በተገናኘ I think ችግሩ ያለው ከራሱ ከሙያተኞቹ ጋር ነው ብዬ አላምንም። እኔ የስልጠናው ሂደት ይመስለኛል። እዛው አካባቢ ነው በነገራችን ላይ፣ ጠዳ አካባቢ ነው የመጣሁትና ስለ ማድጋ ምናምን እያሰብኩ ነበረ። ወራንታ ምናምን የምንለው አለ እና ሁለቱ ወራንታ አንድ ላይ ሆኖ ነው 30 ኪሎ እና ብዙም variation ሲፈጥር አላይም። እዛ ተሞክሮ ብዙ የእንስራው አለ አይደለ፣ የዛ የመኖሩ ያለመኖሩ ጉዳይ ሳይሆን ወራንታው ራሱ የ30 ኪሎ የመመጠን ነገር አለ። እንዲያውም ይሄ ነገር እንዴት ነው ልምድ የመጣ ምናምን ብዬ ራሴ ጠይቄ አውቃለሁ። እና ብዙ ለውጥ ብዙ ልዩነት አላይም ነበረ እሱ ላይ። ነገር ግን እንትኑ ላይ እዚህ ሙያተኞች ላይ ያለው ነገር ላይ even የገበሬ ልጅ ሆኖ ተወልዶ ያደገው ራሱ፣ እኔም የራሱ የገበሬ ልጅም ስለሆንኩ፣ ትምህርት ቤት ስንገባ፣ ዘመናዊ ትምህርት ቤት ስንገባ ግብርናውን ስራው እንዴት መሰራት እንዳለበት ምናምን ረስተነው ነው እንትን የምንለው። በቃ ፊደል መቁጠሩን ነው ትምህርት የሚመስለን፣ እውቀት የሚመስለን እንደዛ ነው። ፊደል መቁጠሩን ነው እንጂ ቤተሰባችን ጋር ያለው፣ ማህበረሰቡ ጋር ያለው ነገርና በተግባር አይደለ የመስራቱ አቅም የለም፣ ይጠፋብናል መሀል ላይ። የኔም ራሱ አንዱ አጋጣሚ ማለት ነው። ስለዚህ ሙያተኞቹን ነው ወይ ተጠያቂ ማድረግ ያለብን? ራሱ የትምህርት ስርዓቱ አይደለም ወይ ችግር እየፈጠረ ያለው? እና እሱ ላይ ሊታሰብበት አይገባም ወይ? እንደው ካንተ ልምድ አንጻር። ሌላኛው ከዛው ጋር ተያይዞ ይሄ የድህነቱ፣ የገበሬው ድህነት ዋነኛው መንስኤ የመሬት ማለት የአስተራረሱ ዘመናዊ ያለመሆኑ ነገር እንዳለ ሆኖ even traditional በሆነው መንገድም ቢሆን የመሬቱ መጠን በጣም እያነሰ መሄዱ ይመስለኛል ትልቁ ችግር። ምክንያቱም ቤተሰብ እየጨመረ ነው። በአንድ ቤተሰብ ውስጥ የነበረችው መሬት እየተከፋፈለች ነው እየሄደች ያለችው እና አሁን ከ1 ሄክታር በታች የሆነ በጣም ትንሽ የሆነች ነገር ነው ያለችው። ዘመናዊ በማድረግ በተወሰነ ምርቱን መጨመር ይቻላል። ግን እንዲያው መሰረታዊ የሆነ የገበሬውን ችግር በዛ መንገድ መፍታት ይቻላል ወይ? ምክንያቱም ይህንም ከየመጣህበት ያየኸው environment ም የካናዳ ተሞክሮ አለ። ገበሬው ከ4 እስከ 5% በሆነ ቁጥር ያለበት ነው። ሌላው የኢኮኖሚ ዘርፎች አሉ። ብዙ ማህበረሰብ ወደዛ ገብቷል። የእኛ ማህበረሰብ ግን 80% ኡ ገበሬ ነው፣ ገጠር ነው ያለው። በዛ መሬት dependent ነው። ስለዚህ ገበሬው ከችግሩ የሚወጣበት real መፍትሄ ምንድን ነው? ከተሞክሮ አንጻር ለምሳሌ የካናዳን ተሞክሮ ምናምን አንስተህ ብትነግረን የተሻለው መንገድ ምንድን ነው? ምን እናደርግ? አዎ ችግር አለብን፣ ግን ምን እናደርግ? አመሰግናለሁ።
አግማስ ላይ ጽፌዋለሁ። ለገበሬው መፍትሄ ይሆናል ብዬ የማስበውን ነገር በጠቅላላ ኢንቨስተሮች ገበሬው ላይ invest ያድርጉ ነው። መንግስት ገበሬው ላይ ትኩረት ይስጥ ነው። መንግስት ገበሬው ላይ ትኩረት ይስጥ ማለት ስለ ኢንዱስትሪ ፓርክ ታውቃላችሁ። ኢንዱስትሪ ፓርክ ላይ የአሁኑ ዋጋ ሳይሆን የመጀመሪያውን ዋጋ ምነው መግራችሁ ግማሽ አሉ። ከዛ ኢንዱስትሪ ፓርክ ምንድን ነው የሚሰሩት? Building ኡን ይሰራሉ፣ ህንፃውን፣ መንገድ ይሰሩላቸዋል፣ ኤሌክትሪክ መብራት ያስገቡላቸዋል፣ ውስጡ ያሉ equipment ኦች በጠቅላላ ይሰሩላቸዋል። ለዛ ሁሉ ነገር አድርገው ከዛ በኋላ ኢንቨስተሮችን ይጠራሉ። መንግስት ከዛ ለማግኘት የሚያስበው ወደ 480 ሚሊዮን ዶላር ነው። ከአንድ እንትን ማለት ነው፣ ከአንድ ኢንዱስትሪ ፓርክ በአመት የሚያገኘው። ገበሬው ላይ 100 ሚሊዮን ብር ቢያወጣ 480 ሚሊዮን ዶላር ያተርፋል። ምክንያቱም አሁን እኛ ለውጭ ስንዴ ለመግዛት የምናወጣው ወደ 800 ሚሊዮን ዶላር እየሄደ ነው። 400 ሚሊዮን ዶላር በ100 ሚሊዮን ብር ነው። እዚህ ላይም ገልጬዋለሁ፣ እንዴት አድርገው እንኳን እንትን እንደሚሉት። ስለዚህ መንግስት ገበሬው ላይ infrastructure ኡን ይሁን፣ በመስኖ ውሃ ማቅረብ ይሁን፣ የሚያስፈልገው ገበሬው የሚያስፈልገውን equipment ይሁን ሁሉም ነገር ማቅረብ ይኖርበታል ብዬ አስባለሁ። ምክንያቱም ኢንዱስትሪ ፓርኩን የሚያደርግበት ምክንያት ጥቅም ለማግኘት ነው። ከገበሬው ይጠቀማል። ያንን ነው ማምነው እኔ። ከዛ በተጨማሪ ደግሞ እያንዳንዱ ቅድም ያነሳው ገበሬው ሁኔታ ላይ ያነሳው አንድ ማለት የምፈልገው ነገር በቅርብ የሆነ እኔ ወደ ካናዳ ከተመለስኩ በኋላ የሆነውን ነገር ነው። መንግስት፣ አዲሱ መንግስት ዶክተር ጠቅላይ ሚኒስትር አብይና ስለሺ በቀለ፣ ኢንጂነር ስለሺ በቀለ ለገበሬው 5000 እንትን water pump ሰጡ። የ5000 water pump ወደ 7 ሚሊዮን ዶላር ነው የወጣበት። ወዲያውኑ ኢንጂነር ስለሺ በቀለን ነው contact ያደረኩት። ያንን ነገር ካለምንም ወጪ 1000 የኢትዮጵያ ብር ብቻ በማውጣት ያለምንም ኃይል፣ እንግዲህ አንድ water pump 200 ብር፣ አሁንም የማወራው በዛ ጊዜ በነበረው፣ እኔ ውሃ ፓምፕ በማድረግበት ጊዜ 200 ብር ለነዳጅ አወጣ ነበር በቀን ማለት ነው። 28 ጊዜ መጠጣት አለበት አንድ እርሻ ምርቱ እስኪደርስ ድረስ ማለት ነው። 4 ቀን ይፈጃል ሙሉ ለሙሉ 1 ሄክታር ለማጠጣት። 800 ሲባዛ በ28 ብር ይወጣበታል ያ እንትን water pump። ስለዚህ ram የሚባል አለ። Ram pump ማለት ውሃው ራሱ እየወቀጠ ኃይል የሚሰጠው ነው። ውሃው ከቁልቁለት ይገባና ቧንቧ ውስጥ ይገባል። ቧንቧ ውስጥ ሲገባ gate valve ኦቹ ተቃራኒ ሆነው ይቀመጣሉ። አንድ ጊዜ ከገባ በኋላ ውሃው ተመልሶ መውጣት አይችልም። ተመልሶ መውጣት ስለማይችል እዛ ያለው ግፊት ወደ ላይ እንዲሄድ ያደርገዋል። 100 ሜትር ወደ ላይ ውሃው በውሃው ግፊት ብቻ መውጣት ይችላል፣ ያለምንም ወጪ ማለት ነው። እዚህ ውስጥ እንትን ያላችሁ ram pump የሚለውን ጉግል አድርጉት። ብዙ ቪዲዮዎች አሉ። ማንኛውም ገበሬ ሊሰራ የሚችለው ነገር ነው። እሱ ላይ invest መደረግ ሲኖርበት እነሱ ግን invest የሚያደርጉት ግን ሌላ ነገር። ወዲያው ስለ ዶክተር ኢንጂነር ስለሺን ሳነጋግረው ይሄ ነገር እኮ በእኛ ሀገር እንትን አያገለግልም። ይኸው መጀመሪያ ፕሮጀክቱ መጨረሻ ላይ ላስረዳው ሞከርኩ። 100 ሜትር ያወጣል፣ ይሄኛው ግን 8 ሜትር ብቻ ነው የሚያወጣው። መንግስት ፍላጎት ገበሬው ላይ አለው ብዬ አላስብም። ፍላጎት ቢኖረው ኖሮ ገበሬው ላይ መጀመሪያ የሚያደርገው ነገር ምንድን ነው? ያሉትን አማራጮች በጠቅላላ ገበሬው ላይ invest ያደርጋል ብዬ ነው የማስበው። ግን አሁን ባለው ሁኔታ ግን አልመሰለኝም። ይሄ አንድ የኔ ገጠመኝን ብቻ ነው የተናገርኩት። እንደኔ አይነት በጣም ብዙ ሰዎች መጥተው እንደዚህ አይነት ነገር እንደሚያቀርቡ ተስፋ አደርጋለሁ። Ram pump ን ሁላችሁም ጉግል አድርጉት። በጣም ቀላል ነው። ያላችሁበት ገበሬ ጋር ሄዳችሁ 1000 የኢትዮጵያ ብር ብቻ፣ አንድ PVC pipe ብቻ ነው የሚጠይቀው። Gate valve ን በእንትን መስራት ትችላላችሁ። እዛው አገር ውስጥ በሚገኘው በእንጨትም መስራት ትችላላችሁ። ግን ያለምንም ወጪ 100 ሜትር ከወንዙ አውጥቶለት ገበሬውን 24 ሰዓት ውሃ ያፈስለታል። ሌላው ጥያቄ ምንድን ነው ምን እናድርግ የሚለው፣ እኔ ከመንግስት ምንም ነገር አልጠብቅም። ምክንያቱም ጠቅላይ ሚኒስትር መለስ ዜናዊ የገበሬው ደህንነት አደጋ ላይ የሚወድቀው በኢህአዴግ መቃብር ላይ ነው ያሉ ሰው ናቸው። ግን ትግራይ ውስጥ ሄዳችሁ ብታዩ ግን ገበሬውን የገደለው የእሳቸው መንግስት ነው። እኔ በአብዛኛው መጀመሪያም እንዲያውም ልሰራ ያሰብኩት እንደነገርኳችሁ ትግራይ ውስጥ ነበር። የትግራይ ገበሬ በጣም የሚያሳዝን ህዝብ ነበር። ብቻ ሰፊ ነው። Anyways የትኛውን ቦታ ገበሬውን ገለውታል። ስለዚህ ከመንግስት ምንም አልጠብቅም። እና ምንድን ነው መደረግ ያለበት? መጽሐፉ ላይ ያልታችሁት እንደሆነ ወልተጂ ገበሬ የሚባል ማለት የገበሬው ፎረም መቋቋም አለበት ብዬ ነው የማስበው። ገበሬው ራሱ የራሱን ራሱን መምራት መቻል አለበት። ሌላው ከከተማ መጥቶ ራሱ እሱን ሊመራ አይገባውም ባይ ነኝ። ገበሬው ራሱን የሚመራ ከሆነ የሚያስፈልገውን ነገር ያውቃል። እዛ ላይ እንደ ሀሳብ ያቀረብኩት ነገር ምንድን ነው? ገበሬው ለአስተዳደር የሚሆነውን በገንዘብ ቀጥሮ ማሰራት አለበት እንደ ባንክ ማኔጀር። ግን ስልጣኑ ግን የገበሬው ሊሆን ይገባዋል። መሬቱን እሱ እንደፈለገ ማዘዝ አለበት። እንዴት ነው በእኔ ቤት መጥቶ ሌላው አንተ አይደለህም እኔ ነኝ የምሆነው ብሎ የሚስማማው? ገበሬው ተጠይቆ አይደለም መሬቱ የተወሰደበት። ገበሬው ተጠይቆ አይደለም ሌሎች የሚያስተዳድሩት። ገበሬው ተጠይቆ አይደለም። ግን በሚፈለግ ጊዜ ግን ገበሬውን ያማከለ ነው ተብሎ ነው የሚነገረው። እና መፍትሄ የሚመስለኝ እኔ ገበሬው ማስተዳደሩ ራሱን ማስተዳደሩ ይመስለኛል። እስከዛ ድረስ ግን ያሁን ያለው መንግስት ሊያደርግ የሚችለው ኢንቨስተሮችን ገበሬው ላይ invest እንዲያደርጉ ማድረግ ይመስለኛል።
አመሰግናለሁ እድሉ ስለተሰጠኝ። ፕሮፌሰር ባህሩ ዘውዴ መሰለኝ ገበሬን define ሲያደርገው ገበረ ከሚል ነው የመጣው። በድሮ ጊዜ በነገስታቱ ስርዓት ላይ የሚሰሩ አሉ፣ ሰርተው ያው ሲያመርቱ ይገብራሉ ማለት ነው። ደግሞ ካህናቱ አሉ የነገስታቱን እንትን የሚያጸኑ። ከዛ ደግሞ የ royal family ወይም ደግሞ የነገስታቱ ሀረግ ይኖራል። እነዛን አጣጥሞ ስርዓቱ set up ተደረገ ወይም ደግሞ ተመሰረተ ማለት ነው። ቅድም ያነሳው ነገር አለ፣ ገበሬው ስልጣን ቢይዝ ላልከው እኔ ስልጣን ይዟል ነው የምልህ። ለምን ብትል 80% እኮ ገበሬው ነው የሚመርጠው። ግን መያዙ ጥሩ ነው። ምን ቢሆን ነበር በጣም ጥሩ የሚሆነው? እውቀት ቢኖረው። አሁን እንግዲህ አንተ ካናዳ ተምረህ ንቃተ ህሊና አድጎ ምናምን አይደል ነገሮችን እያየ ያለው፣ የሚያመርትበት መንገድ ቢቀየር በእርግጥ ፍላጎቱ አለ ወይ ነው። 85 የምትለዋን ቁጥር ብዙ እንወዳታለን።
ኢትዮጵያኖች። አንዱ በቃ ምርታችን ገበሬው 85% ነው በግብርና ላይ የተመሰረተው፣ እንዲማር ይፈለጋል ወይ ነው። ቢማርስ ኖሮ አሁን ያለንበት የነገሮች ሁሉ ውጥንቅጥ በገበሬው ላይ የተመሰረተ ነው ብዬ አስባለሁ። አሜሪካ ውስጥ ይመስለኛል ፍሎሪዳ ምርጫ ላይ ብዙ ነገር ለውጥ ያመጣል በዛች ማለት ነው። ምክንያቱም እዛ financial intelligence አለ፣ በጣም በገንዘብ እንትን ያሉ፣ በዛው ልክ ደግሞ ንቃተ ህሊናን እንዴት መገብየት እንደሚችሉ ሀሳቡም አላቸው እና ፈቃደኝነቱ አለ ወይ ነው ገበሬውን ለመለወጥ። ገበሬው ተለወጠ ማለት እንዳልከው አገር ተለወጠ ማለት ነው ወይስ ገበሬውን 85% agrarian life ወይም የእርሻ መር ላይ እንትን ስላለ ብለን እኛ በምንድን ነው የምናየው? አመራር ላይ ያለ ሰዎች ነው የምልህ። እኔ ያው እዛ ውስጥ ነኝ እያልኩ አይደለሁም። ያው እኛ የምልህ ያለንበት ላይ ቆሜ ሳየው ነው። እና የገበሬውን አለመማር በሚዘገንን ሁኔታ በበጎ አይን እያየ ነው አይደለ ወይ? Opportunity እንደምንለው ማለት ነው። በዛው ልክ በቃ ማለት እንግዲህ ውጥንቅጡ ሁሉ በዛ ነው የመጣው። አንድ ውሳኔ ስንወስን በ management ሶስት ነገር አለ። ምንም መረጃ ሳይኖረን እንወስናለን። አንዳንድ ነገሮች ያው ከአሁን በፊት ያልተለመዱ ሲሆኑ uninformed decision ነው የሚባለው፣ which is subjective decision ነው የሚባለው። ማለት ያ ሰውዬ ለምሳሌ በአሜሪካ context ከአሁን በፊት ጥቁር አገዛዝ ላይ አልነበረም። ኦባማ ሲመረጥ ጥቁር ፕሬዚዳንት ደግሞ ተመርጦ ምን ይሆን እጣ ፋንታችን ሲሉት ብለው ሲያስቡ uninformed decision ነው የወሰኑት። አልነበረማ track record። ሌላው ደግሞ ከፊል information ነው። በከፊል information ላይ መወሰን ይቻላል። በሙሉ information መወሰን ይቻላል። ይሄ for informed decision የሚባለው ገበሬው በዛው ልክ እጁን አውጥቶ ሲመርጥ አይነት ውስጥ እየገባን ያለ ነው እና እኔ ይሄ ነው የሚሰማኝ። አመሰግናለሁ።
ገበሬው ይመርጣል ቀልድ ነው። ገበሬው አይመርጥም፣ ወይም የሚፈልገውን አይመርጥም፣ ወይም የሚፈልገው ነገር አይደለም ለምርጫ የሚቀረበው። ጎንደር ውስጥ አንድ የሆነ ቀላል ነገር ልንገራችሁ። ገበሬው መረጠ የሚባልበት ለማስረዳት ግን አንድ የህንድ ፊልም አለ በቅርብ የወጣ ኒውተን የሚል፣ እዩት። የኢትዮጵያ ገበሬ ማለት ልክ ያ የህንድ ገበሬ ነው። ምንም ነገር ምርጫ የሚባል ነገር እንደማያውቁ ገበሬዎቹ የኔን ሀገር ገበሬ ኒውተን ፊልም ላይ አይቼዋለሁ። ኒውተን ፊልምን እዩት፣ ብዙ ነገር ይገባችኋል። ለካ ምርጫ እንደዚህ ነው ማለት ነው። Consent ይመጣል ማለት ፊርማ ነው። በመጀመሪያ መድኃኒት ይመጣና መድኃኒቱ መሞከር ያስፈልጋል። ጎንደር ውስጥ ለመሞከር ሲያስፈልግ candidate ያስፈልጋሉ፣ ተመራጮች ያስፈልጋሉ። ተመራጮቹን እንትን ለማድረግ መጀመሪያ ጤና ጥበቃ ሚኒስቴር ከቤልጅየም ወሰደው። ቤልጅየም ከጤና ጥበቃ ሚኒስቴር ጎንደር ዩኒቨርሲቲ ወሰደው። ከጎንደር ዩኒቨርሲቲ ደግሞ የተወሰኑ ሰዎች ተመረጡና ዶክተሮች፣ የሕክምና ዶክተሮች ማለት ነው። እነሱ ያንን ነገር ተግባራዊ ለማድረግ ተሰጣቸው ኃላፊነቱ። ሲሰጣቸው እነሱ ወደ ነርሶች አስተላለፉ። ነርሶቹ ገበሬው ጋር መድረስ አይችሉም። ነርሶቹ ወደ ጤና ረዳቱ አስተላለፉት። ገበሬው ጋር ሲደርስ ያ መልእክት ምን ሆኖ እንደሚደርስ እንግዲህ አስቡት። እነዛ ጤና ረዳቶች ምንድነው እያሉ ነው የነገሯቸው? ታከሙና 2500 ብር ይሰጣችኋል የሚል መልእክት ያዘ። ጤና ጥበቃ ግን እንትን ሲለው ግን ምንድን ነው፣ ይህ መድኃኒት ሊገልም መሃንም ሊያደርግ ይችላል የሚል ነው። Consent ኡ ላይ እንደዛ የለም። እዛ ሲደርስ ግን ሌላ ትርጉም ይዞ ነው የመጣው። ስለዚህ ገበሬው ጥያቄ የነበረው ውይይቱ እንዴ በነፃ ያክሙኝ ምንም አይደለም፣ እንዴት ነው ከፍለው የሚያክሙኝ ነው ብሎ ነው የሚያስበው። ልክ ምርጫም እንደዚሁ ነው። ከዛ ከምርጫ ጣቢያ ሲወጣ ገበሬው ጋር የሚደርሰው እዛ ገበሬው አካባቢ ያሉት ገበሬውን የሚያውቁ ሰዎች ምረጥ እያሉ ይነግሩታል እንጂ፣ ይሄን ምረጥ ይሉታል እንጂ ገበሬ ምን እንደሚመርጥ እንኳን አያውቅም። በጣም ቀልድ ነው የምርጫ ቀልድ። በተለይ ሄዳችሁ ገበሬው ጋር ብታዩት እንደናንተ አይደለም። እንደዚህ ይሄ ከሌን እመርጣለሁኝ ወይም ደግሞ ከሌን አልመርጥም፣ ከሌን አልፈልገው ምናምን ሀሳብ እንደምትወያዩበት አይደለም። ገበሬው እንደሱ የሚወያይበት አይደለም። ገበሬው የሚወያይ ቢሆን ምንድን ነው መሰለኝ መሬቴን ማን ነው የሚሰጠኝ ብሎ ነው የሚወያየው እንጂ ዲሞክራቲክ፣ ሪፐብሊካን ምናምን የሚሉት ቃላቶች እነሱ አያውቃቸውም። የሚያውቃቸውን አንድ እዚህም ላይ ነገር ገልጬዋለሁኝ። ማጫ የሚባል ቦታ አለ እና ገበሬዎቼ ቀርተውብኝ ላያቸው ሄድኩኝ። እዛ ነው ነበር የነበሩት። ሄጄ ሲሄድ እዛ ቁጭ ብለው ጠላ ይጠጣሉ። እና ስራ ትተህ እንዴት ትጠጣለህ ስለው ሌላው ምን አለኝ፣ ዲሞክራሲያዊ መብቱ ነው አለኝ። ለሱ ዲሞክራሲ ማለት ያንን ጠላ የሚሰጠው ነው። አባቱ በደርግ ጊዜ ያንን ጠላ ይጠጣ ነበር። አያቱ በደርግ ጊዜ ያንን ጠላ ይጠጡ ነበር። ግን ዲሞክራቶች እንደዛ እንዲሁ እንዲያስብ አድርገውታል። ሁሉ ነገር የሚሆነው ያለኛ አይሆንም፣ ዲሞክራሲ ከሌለ አንተ የለህም ብለው ስለነገሩት ሁሉ ነገር እዛ ነው የሚሄደው። ስለዚህ ዲሞክራሲ የሚለውን እንደዚህ ነው የገባው። ሁሉን ነገር የማገኘው በዲሞክራሲ ነው ብሎ ነው የሚያስበው። እና በጣም ገበሬው ጋር ያለው እውቀት በጣም የተለየ ነው። እንኳን ነገሩ ገበሬው ጋር ብቻ ሳይሆን እንደ ወደ ገጠር እየሄዳችሁ ስትሄዱ የፖለቲካው አስተሳሰብ በጣም የተለየ ነው። ምርጫው ደግሞ የተለየ ይሆናል። እና ገበሬው ይመርጣል የሚለው ነገር እኔ ገበሬው ይመርጣል ብዬ አላስብም። ማንንም መርጦ አያውቅም። በጣም እርግጠኛ ነኝ የጎንደር ገበሬ ብልጽግናን የሚያውቅ አይመስለኝም። የሚያውቁት ከተማ ጎንደር ከተማ ያሉ ሰዎች ናቸው እንጂ እዛ ማጫ፣ ጠዳ ወይም ደግሞ ጋፊ ምናምን ያሉ ሰዎች ምንድን ነው ብልጽግና ብትላቸው እንኳን አያውቁም። እና ይመርጣሉ ብዬ አላስብም። ገበሬውን እንዲያድግ ይፈልጋል፣ እንዲማር ይፈልጋል የሚለው አይመስለኝም። አይ እኔ ካንተ ጋር እጋራለሁኝ። ገበሬው ላይ አሻጥር እየተሰራ ያለ ይመስለኛል። እኔ እንደው የምገልጽበት ቃል ስለሌለኝ ነው እንጂ አሻጥር እየተሰራበት ያለ ነው ይመስለኝ። ምክንያቱም እንዴት መሬቱን ምን ያህል ዘር እንደሚፈልግ አይነገረውም። 1 ሄክታር መሬት ይህን ያህል ዘር ይፈልጋል ተብሎ እንዴት አይነገረውም? ቀላል ነው። አንተ አሁን እኛ የምንወያየው ማዳበሪያ አያገኝም ምናምን አያገኝም ምናምን ምርጥ ዘር አያገኝም ምናምን ነው የምናወራው። ግን ቀላል የሆነ እውቀት እዛው ላይ ያለ መሬትህ ይህን ያህል ገብስ ይፈልጋል፣ ይህን ያህል ነጭ ሽንኩርት ይፈልጋል፣ ይህን ያህል ሽንኩርት ይፈልጋል፣ ይህን ያህል ሽምብራ ይፈልጋል የተባለ ሊነገረው ይገባ ነበረ። ግን አያውቅም እና እንዲያውቅ ይፈለጋል አይመስለኝም። ለዚህ ነው አሁን በመንግስት ላይ እምነት የሌለኝ፣ ገበሬው ራሱን ማስተዳደር አለበት ብዬ የማስበው በዛ ነው። ገበሬው ራሱን ሲያስተዳድር ምን እንደሚያስፈልገው እያደር ማወቁ አይቀርም። አሁንም ቢሆን ያውቃል። እኔ እናንተ በምንነጋገርበት ቋንቋ አይደለም የሚገልጸው፣ በራሱ ቋንቋ ግን ይናገረዋል። ያም ማለት የሚለው አስተርጓሚ ስላስፈለገው ነው አግማስን የጻፍኩት። ማስተርጎሜ ነው የገበሬውን እንትን ሀሳብና ፍላጎት።
በፊት ልዑል ልክ እንደዚህ አሁን በኢትዮጵያ ታሪክ ስናይ ገበሬዎች አምፀው የተነሱባቸው አጋጣሚዎች አሉ። የጎጃም ገበሬዎች፣ የባሌ ገበሬዎችን መጥቀስ ይቻላል። በአፄ ኃይለሥላሴ ዘመን አምፀው ይሄ ነገር ልክ አይደለም፣ መንግስት ግብሩ ምኑ ምኑ ሁሉ ልክ አይደለም ብሎ የማመፅ ነገር አለ። አሁን እንደዚህ ችግር ሲኖርባቸው አሁን እስካሁን ድረስ አንተ ስታወራቸው የነበሩት ችግሮች ሳይገባቸው ቀርቶ ነው ጥያቄ ያላነሱት፣ አመፅ ያልወለዱት ነው ወይስ ምንድን ነው? ወይስ ሺህ ቢታለብ ያው በገሌ ነው ወይም ደግሞ እናቴን ያገባ ሁሉ አባቴ ነው አይነት አኗኗር እየተኖረ?
እኔ የነበርኩባቸው አካባቢዎች ትግራይ ነበርኩ፣ አሳሳ ነበርኩኝ፣ ጎንደር ነበርኩ። ገበሬው አንድም ቀን የማመፅ ፍላጎት ኖሮት አይቼ አላውቅም። ገበሬው ስላችሁ እኔ የማውቀው ገበሬ የሚያርሰውን ነው የማወራው። የማመፅ ፍላጎት ኖሮት አያውቅም። ቢያመፅም እንዴት እንደሚያደርግ አያውቅም። ምናልባት መሬቱን ሲነጥቁበት አንዳንድ ጊዜ እምቢ ይል ይሆናል። አንድ ጊዜ ጎንደር ውስጥ ያጋጠመኝ ነገር ምንድን ነው? መገጭ ግድቡ ሲሰራ መንገዱን የሰሩት ወንዙ ላይ ነው። ወንዙ ላይ ሲሰሩ አሸዋ ይወስዱ ነበርና መሬታችን እንዳይናድ ብለው ለማስቆም ሞከሩ። ስድስት ነው ምናምን የሆኑ ሰዎች ናቸው ሊያስቆሙ የሞከሩት። ምንም መሳሪያ አልያዙም። 32 መሳሪያ የያዙ ሰዎች ናቸው የመጡት። የሚገርመው አከባበቡ ራሱ የመጡበት አካባቢ እዛ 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 ሆነው ልክ እንደ ጦርነት እንደሚያስነሳ ሰው ነው እንትን ያደረጉት። እነዛ ሰዎች ግን እኔ በዛ ነበርኩኝ። እንዲያውም ሀሳቡን እዚህ ላይ ጽፌዋለሁ መሰለኝ። ምንም ያመፅም ነገር አይደለም። መሬታችን አትንኩብን፣ ህግ ጋር ውሰዱን ነው ያሉት። ትታሰራላችሁ ስል አይ መሬቴ እንደዚህ ከሚሆን እታሰራለሁ ነው ያሉት እንጂ ለማመፅም የፈለጉ ሰዎች አይደሉም። ግን ምንድን ነው እኔም እንዲያምፁ አልፈልግም። አሁን ባለሁበት ሁኔታ ዛሬ ሀገራችን ባለችበት ሁኔታ አመፅ አይደለም የሚሰራው። አዎ ጥያቄው ግን መቅረብ አለበት፣ በተደራጀ መልክ መቅረብ አለበት። ገበሬው መደራጀት አለበት። ለዚህ ነው ወልተጂ ገበሬን ሀሳብ ያቀረብኩበት ምክንያት ይሄ ነው። ገበሬው መደራጀት አለበት። የራሱ ፓርቲ ሊኖረው ይገባል። ልክ እንደ ማንኛውም እንደዚህ እንደሚበላው ፓርቲ ገበሬውም ራሱ የሚበላው ፓርቲ ማቋቋም አለበት። ሊጠቀምበት እንኳን ባይችል ማለት ነው።
ይገርማል። ለዛ እኮ ነው አንዳንዴ ህብረተሰብ ውስጥ ሌላ ሰው ካልጠቆመ ካልተናገረ ችግሩ ላያውቀው ይችላል ወይ ከዛ ከችግር ጋር ተስማምቶ ተላምዶ የመኖር ነገር ሌላው እስኪያነሳው ሌላው እስኪጠይቀው ድረስ ያ ነገር ለሚመለከተው አካል አንዳንዴ እኛ ሀገርም በሽተኛው ሌላ ቦታ ነው ያለው፣ መድኃኒቱ ሌላ ቦታ ነው ያለው፣ አለመገናኘት አለ። ልክ እንዲህ በሆነ አጋጣሚ ደግሞ አንተን የመሰሉ ሰዎች ሲያዩ ይሄ ነገር ልክ አይደለም ብለው መቆጣት አለባቸው፣ መቆጨት አለባቸው። ጥያቄውን ለሚመለከተው በትክክል ማለት ነው ሊደርስ ይገባል ብዬ አምናለሁ። እኔ ገበሬው በፊት በፊት በአፄ ኃይለሥላሴ ዘመን በቲያትሮቻችን፣ በልብ ወለዶቻችን፣ በዘፈኖቻችን ለገበሬ ያልዘፈነ ነባር ድምፃዊ የለም። ጥላሁን ገሰሰ፣ ማህሙድ አህመድ፣ ብዙነሽ በቀለ፣ ምኒልክ ወስናቸው፣ እጅግ በጣም ብዙዎቹ ባህላዊም ዘመናዊም ዘፋኞች። ከዛ በኋላ ከገጠር ለመጣ ሰው ብቻ ተተወ። ለገጠር፣ ለግብርና፣ ለገበሬ መዝፈን መቻል። አሁን እኛ የምናደንቃቸው ድምፃውያን ገበሬውን ያውቁታል ወይ? ሚዲያው ስለ ገበሬ ይነገርበታል ወይ? ይኸው ዛሬ ቅዳሜ ነው። ቅዳሜ ብዙ ጋዜጦች፣ መጽሔቶች ይወጣሉ። የገበሬውን ሕይወት የሚመለከት ነገር ይጻፉባቸዋል ወይ? ስለ ገበሬ ማውራት ለምንድን ነው የመንግስት ስራ ብቻ የሚመስለው? ድሮ ጋዜጣ ላይ አዲስ ዘመን ላይ ይወጣ ነበረ፣ የግብርና አምድ ነበረ። የአሁኑን አላቅም። ሚዲያው እስኪ ዙሪያውን ስለ ገበሬ የሚወራው ቶሎ በፍጥነት ነው ቻናል የሚቀየረው ሁሉ። በጣም ከፍተኛ የሆነ ፍቺ የፈጸምን ይመስለኛል ከገበሬው ጋር ርቀት እና በምትለው እስማማለሁ። መጽሐፍ ውስጥ የማየው አቤት የተረሱ ዘመዶቻችን አይነት ስሜት ይፈጥራሉ። የት ነው ያሉት የማለት ልክ መጀመሪያ መጽሐፉ ላይ ስታነቡት በቃ ከስንት ዓመት በኋላ ወደ ቤተሰቦቹ የተመለሰ አንድ ገጸ ባህሪ ያለና እኔ መጽሐፉን ሳነብ የፈጠረብኝ ስሜት ከስንት ዓመት በኋላ እንደመመለስ አይነት ስለ እነሱ ካነበብኩ ቆይቼ ስለነበር ማለት ነው።
አሁን ከምትወያዩበት አንጻር አንድ ነገር አስታወስኩኝ። ምሳሌ የሚባል መጽሐፍ የዶክተር እንዳለጌታ ከበደ መጽሐፍ ነው። እዛ ላይ አሁን ያልከውን ነገር ፍንትው አድርጎ የሚያሳይ ነው። ገጸ ባህሪው ስሙን ብታውሰኝ ደስ ይለኛል። ከውጭ መጥቶ ነገር አለሙ ዝብርቅርቅ ያለበት ሰው አለ። አንዱ ደግሞ አንድ library ይመሰርታል። ያ tools library ይመስለኛል ይመሰርታል። እና ወንድማችን እንደው እንዲህ አይነት ተሞክሮ አለ። የ tools library ራሱ ይሁን ማለት አይደለም። ገበሬን ያማከለ ፕሮጀክት invest አድርግ መንግስት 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 የተባለው አሁን ወደኛው ደግሞ ስንመጣ ምን አቅደህልናል ወይ ደግሞ ለገበሬዎቻችን ምን አስበሃል? እንደ politics ፓርቲ መሰረትለት እኔ ብዙም ዋለ እንትን አለ ሚዛን አልደፋልኝም። ለዛ ነው። አመሰግናለሁ።
የመክትን ጥያቄ በሌላ መንገድ እንደው እዛ ሄደ ህመማቸውን ታመሃል፣ አቃስተሃል፣ ወድቀህ ተነስተሃል። ምን አድርገህላቸዋል ወይም ምን ልታደርግላቸው ትፈልጋል? አድርገሃል እንደ ግለሰብ?
የፖለቲካ ፓርቲ ለማቋቋም አስቤ አላቅም። እኔ ፖለቲካ የምወድ ሰውም አይደለሁም። የአግማስ ሀሳብ ግን በፖለቲካው አካሄድ ገበሬው ነው መምራት አለበት የሚል ነው ሀሳቤ እንጂ ሌሎች መምራት የለባቸውም ነው። ምን አስበሃል? ከ2018 በፈረንጆች ነው መቁጠር የምችለው፣ ይቅርታ አንዳንድ ቁጥሮችን። በ2018 በትረ ሽልማት የሚባል አዘጋጅቼ ነበር። ልክ እንደ ባላገሩ አይነት ማለት ነው። በትረ ሽልማት ምንድን ነው? የገበሬውን ሕይወት ለሚለውጡ የወርቅ በትር እንዲሸለሙ ነው። ምክንያቱም በሀገራችን በትር ይሰጣል እንጂ ዘውድ አይጫንም። ለእረኛ በትር ነው የሚሰጠው በጎች እንዲመራ። ለመኮንንም ለወታደራዊ መኮንንም በትር ይሰጠዋል፣ በትረ መኮንን። ለመንግስትም በትረ መንግስት ይሰጠዋል። እና በትር ለመስጠት አስብ ነበረ፣ ዋጋ ያለው በትር ማለት ነው። ያ ምንድን ነው? የገበሬውን ሕይወት አሁን ካለበት 10 እጥፍ የሚጨምርለት ማንኛውም ተወዳዳሪ ወይም ደግሞ ተገዳዳሪ እንደዛ እንዲደረግ እንትን ለማድረግ ሞክሬ ነበረ። ብዙ ቦታ ሄጃለሁኝ፣ ከብዙ ሰዎች ጋር ተነጋግሬያለሁ። የሚሰራ አይመስልም። አሁን ግን ምን አሰብኩኝ? ያንን ወደ show ለመቀየር ነው ያሰብኩት። የኔን ራሴን የምሰራቸውን ነገሮች ፊልም ለመቅረጽ አሰብኩኝ። እስከ ዛሬም መቅረጽ ነበረብኝ፣ ስህተት ነው። ያ ራምፓምፕ ያልኳችሁን ስሰራበት፣ ገበሬው ጋር ስሰራ የነበረውን ነገር እንዴት እንደለወጥኩት እያንዳንዱ መሳሪያ አረም እነሱ ቁጭ ብለው ነበረ ወደ 12 የሚሆኑ 1 ሄክታር እንትን ለማለት 12 ሆነው ከ4 ከ5 ቀን በላይ ይፈጅባቸዋል። በኋላ ግን ያችን simple መሳሪያ ከሰራው በኋላ ብቻዬን 1 ሄክታር በአንድ ቀን መጨረስ ጀመርኩኝ ያለምንም ችግር። እና እንደዛ በቀላል የሚቀየሩ መሳሪያዎች ነበሩ። እነዛም መቅረጽ ነበረብኝና እንደ show መልቀቅ ነበረብኝ። አሁን እንደሱ ለማድረግ ነው የመጣሁት። ከተማ ግብርና ላይ እንትን አለኝ፣ ፕሮጀክት ይዤ ነው የመጣሁት። ከተማ ውስጥ ለማሳየት ስለሚያመች፣ እንደገና ደግሞ የአዲስ አበባም የዋጋ ንረትም እየጨመረ ስለመጣ ያንን ለመቀነስ ይህን ማድረግ ይሻል ይሆናል የሚል ሀሳብ ይዤ ነው የመጣሁት። ገበሬውን በተመለከተ ግን አሁንም የምለው ኢንቨስተሩ ገበሬው ላይ invest ማድረግ ነው መፍትሄው። ፖለቲካ ፓርቲ መፍትሄ ይሆናል ብዬ አላስብም። እኔ ለመጀመርም ሀሳብ የለኝም። ግን Investor ኡ አቅጣጫውን መቀየር አለበት። መሬቱን ከመመልከት ይልቅ መመልከት ያለበት ገበሬውን ነው ባይ ነኝ።
እሺ፣ አመሰግናለሁ። መጽሐፍን አንብቤው እንኳን አይደለም፣ እንዲሁ ምንም የማላውቀው ርዕስ ስለሆነ እና ትንሽም ቢሆን ማድመጥ የምፈልገው ርዕስ ስለነበረ ነው አመጣጤ። አሁን ትንሽ ከምትለው ግራ ያጋባኝን እንድታጣርልኝ ነበር። እንዲህ የሀገራችንን የዓለምን ይሄ የ economic ባለሙያዎች ስንሰማ ምንድነው የሚሉት? የግብርና product ኦች በጥቂት የ population size አንድን ሀገር በበቂ ሁኔታ መመገብ የሚችል production ማምረት ይቻላል፣ በተለይ በዘመናዊ ግብርና። እና ከዛ አንጻር ከአንድም ሁለቴ ያው የደርግም የአፄ ኃይለሥላሴም መንግስት እንደ economic policy የኢንዱስትሪ መር አድርጎ ግብርናውን ወደ ዘመናዊ method በማሸጋገር ያው ኢንዱስትሪው ነው የሀገርን የስራ ፍላጎት ጥያቄ መመለስ የሚችለው በሚል እይታ ማለት ነው። አሁን መንግስትም የግብርና መር ኢኮኖሚ ቢልም ግብርናውን ወደ ኢንዱስትሪ ነው ለማሸጋገር ፈልጋለሁ የሚለን እና ይህንን ነበረ እንደ አቅጣጫ በግሌ የያዝኩት። እና አሁን አንተ personally ገበሬው ላይ invest ብናረግ ስትል ይሄ የተያዘው አካሄድ እንዴት ነው የሚጣጣመው? አሁን ያለንን የሀገር ሀብት ገበሬውን ማውጣት ነው እና በተለይ ገበሬውና የገበሬውን ልጆች አስተምሮ ወደ ኢንዱስትሪው መክተት ነው በሚል የፖሊሲ የመንግስት አቅጣጫ ጋር የአንተ እቅድ እንዴት ነው የሚሄደው እና ግብርናው ከኢንዱስትሪው ጋር እንዴት ነው integrate የሚለውን የግል አቋምህን ብታብራራልኝ ነው። ከዚህ ጋር ተያይዞ እኔ አንድ ጓደኛዬ ሲያወራ ስሰማው 85% የሚለው የደርግ stat ነው አለኝ። ከህፃንም ሆነን ጀምሮ የምንሰማው 80% ገበሬው 80፣ ይሄ stat ወዴትም አቅጣጫ አይሄድም። ምንድን ነው ያንተ እይታ? እንደዛው stagnate ሆኖ ነው? ማን የደረሰበት ይሄን ቁጥር? ኢህአዴግ ያጠናው ስላልመሰለኝ ነው። እሱ ላይ ጨምረክ፣ ይቅርታ ጥያቄው እንዳይበዛ፣ አንድ ሁለት ሪፖርቶች ላይ አይቼ መንግስት ይሄ በማዳበሪያ ስም ገበሬውን እስረኛ አድርጎታል እና ኢትዮጵያ ውስጥ ያለ ማዳበሪያ የሚታረስ እርሻ ቦታ የለም፣ እየጠፋ ነው እና እንደ ማሰሪያ ፖሊሲ ይጠቀመዋል የሚል ሪፖርት አይቼ ነበር። ከዛ አንጻር የማዳበሪያና የእርሻ relation ኣቸው አሁን ኢትዮጵያ ላይ ምን ይመስላል፣ አለ ወይ ቦታው የሚለውን ትንሽ ነካ ነካ ብታረጋ ደስ ይለኛል።
ኢንዱስትሪው ማደግ አለበት። ምክንያቱም ግብርና ብቻውን ምንም ሊያደርግ አይችልም። ምክንያቱም የግብርና ተዋጽኦዎች ወደ ኢንዱስትሪው መሄድ አለባቸው። ግብርናው የሚካሄድባቸው ማሽነሪዎች በኢንዱስትሪ መመረት አለባቸው። ምንም ጥያቄ የለውም። ሁለቱ አብረው መሄድ አለባቸው። ግን ግብርናው ላይ እንዳተኩር ያደረገኝ ግን አንድ ነገር አለ። እኛ ፋብሪካ ውስጥ የሰራነው ትራክተር 101,000 ብር ከሆነ ወይም ደግሞ ቢሆን፣ ገበሬው ያ የመግዛት አቅም ከሌለው ማን ነው ያንን ትራክተር የሚገዛው? የገበሬው የመግዛት አቅም ካልጨመረ ገበሬውን እንዴት አድርግ ፋብሪካዎቹ በምን ሁኔታ ነው ሊቀጥሉ የሚችሉት? ባንኮች ለፋብሪካዎች ያበድራሉ። ፋብሪካዎች የሚሸጡትለት 85% ይመጣሉ። 85% የሚሆነው ህዝብ መግዛት አቅም የለውም። ስለዚህ ፋብሪካዎቹ ራሳቸው ሊዘጉ ነው ማለት ነው። ባንኮችም ሊከስሩ ነው ማለት ነው። እነዚህን ለማጣጣም የገበሬው የመግዛት አቅም ከፍ ማለት አለበት። አሁን ካለበት ትራክተር አይደለም የማወራው፣ እንደ ሁለተኛ በሬ እንኳን ለመግዛት መቻል አለበት። ሌላ አማካይ ነገሮች ሊፈጠሩ ይገባል። ያለማድረግ ገበሬው ካሁኑ ከኛ ከምናውቀው በተሻለ ሁኔታ ገቢ ሊኖረው ወይም ደግሞ ሊጨምር ይገባል። ዝም ብለን ግን ብቻውን ኢንዱስትሪውን ብቻ እንትን የምናደርግ ከሆነ፣ የምናሳድግ ከሆነ እንደ ሌላው ሀገር ነው የሚሆነው። ሌላው ሀገር እያመረቱ ምርቶቻቸውን ቁጭ ነው የሚያደርጉት። ከዛ በኋላ አሁን መኪናዎች ሰምታችሁ ይሆናል። አሁን አብዛኛው መኪና የተመረተው መኪና የሚገዛው ስለሌለ፣ ሰው የመግዛት አቅም ስለሌለው የሚጣል ነው የሚሆነው። እኛም ፋብሪካዎቻችን እንዘጋቸዋለን። ያ እንዳይሆን የሚገዛቸውን ሰዎች መጀመሪያ ሀብታም ማድረግ አለብን ብዬ ነው የማስበው። 85% እንድንግባባ ብዬ ነው እንጂ በዚህ ምድር ላይ ሁለት ውሸቶች አሉ። አንደኛው ስታቲስቲክስ ነው ብዬ የማምነው፣ በፍጹም እውነት ሊሆናል ብዬ አላስብም። 85% ግን እንዲህ ስናወራ ቁጥር ስንጠራ የሆነ ምስል ለመፍጠር ነው ብዬ ነው የምጠቀምበት እንጂ 85 ሚሊዮን ገበሬ አለ ወይም ደግሞ 85 ሚሊዮን በግብርና የሚተዳደር አለ ብዬ አይደለም የማወራው። ለመግባባት ያክል ብቻ ነው ቁጥር ስንጠራ ለማለት ነው። ትክክል ይሁን አይሁን ስታቲስቲክሶች ናቸው የሚያውቁት። እነሱም ራሳቸው ያምናሉ ስታቲስቲክስ ውሸት እንደሆነ። ስለዚህ እዛ ጋር ነው ማቆመው። እሱ ስለ ማዳበሪያ ምንም አላቅም። እኔ ማዳበሪያ ደጋፊም አይደለሁም። እኔ እንዴት እንደምሰራው እርሻዬ ላይ ልንገራችሁ። አንደኛ ትል አረባለሁ። ትል የመሬት ትል ማለት ነው። የመሬት ትል ስታረቡት በቀላሉ የሚባዙ ናቸው። የነሱ ውጤት ማለት የሚጸዳዱት መሬቱን አፈሩን ያዳብረዋል። ያ የሚዳብረው አፈር እንደ ማንኛውም ዩሪያ ወይም እንደ ማንኛውም ፋብሪካ ውስጥ እንደሚሰራ ማዳበሪያ ያገለግላል። ሁለተኛው ኮምፖስት እሰራለሁ። ኮምፖስት ከብስባሾች የሚሰራ ነው። ብስባሾች ማለት በክረምት ያሉት ለምሳሌ የሚበቅለው ማንኛውም ነገር ሰብስባችሁ ከአፈርና ከእሱን ብትቀላቅሉት በአጭር ጊዜ ውስጥ ወደ ማዳበሪያነት ይቀየራል። የ environmental ደጋፊና environmentalist ም ስለሆንኩኝ ማዳበሪያ ደጋፊ አይደለሁም እና ስለ ማዳበሪያ ብዙ አላቅም። ገበሬውም እንዲጠቀም አልፈልግም። ማንም ስለ ማዳበሪያ እንትን የምናገርም አይደለሁም ማዳበሪያ ተጠቀሙ እያልኩ ግን አላቅም ስለ ማዳበሪያ። ቢቀር ግን እፈልጋለሁ። እንዴት የሚለውን ነገር ያው የኔ መንገድ የሚረዳ ከሆነ ኮምፖስት፣ ትል ወይም ደግሞ የበጎች ፍግ፣ የበጎች፣ የዶሮዎች ወይም ደግሞ የከብቶች ፍግ ይጠቅማል ብዬ አስባለሁ። ምክንያቱም ተመሳሳይ ንጥረ ነገር ነው ያለው ከማዳበሪያ ጋር እና ያንን መጠቀም ነው የምገፋፋው ወይም የማደፋፈረው።
ልዑል፣ ትንሽ ግር አይልም? ለመሰለ አሁን እኔም አላቅም ማዳበሪያ እንደዚህ ማዳበሪያ ውሰዱ፣ ማዳበሪያ ዳ ምናምን ሲባል ግን እሰማለሁ። አሁን ስለ ማዳበሪያ አላውቅም አልክ፣ ግን ማዳበሪያ እንዲጠቀሙ አልመክርም። እንደው ማታውቀውን ነገር መኮነን መኮነን አይሆንም ወይስ እንደው off the record ለማለት ነው ያለኝ አሉታዊ አመለካከት አደባባይ ላይ ባልገልጸው ይመረጣል የሚል አቋም ይዘህ?
ነው አይደለም። አላቅም ስል የኢትዮጵያ ማዳበሪያ ምን እንደሚመስል፣ ገበሬው እንዴት እንደሚከፋፈለው፣ እንዴት እንደሚደርሰው፣ እጥረት አለበት፣ ገበሬውን እንትን አድርጎታል፣ hostage አድርጎታል የሚለውን ነገር አላቅም። ማዳበሪያ ከምን እንደሚሰራ አውቃለሁኝ። ማዳበሪያው ለምን እንደሚጠቀሙበት አውቃለሁ። ግን ያንኑ የሚተካ ገበሬው 5 ሳንቲም ወጪ የማያወጣበት ነገር ስላለ እኔ ያንን ነው እንዲጠቀም የምፈልገው።
አመሰግናለሁ። መጽሐፉን አንብቤያለሁ። እኔ ማንሳት የምፈልገው ሀሳብ ወይንም ጥያቄ ምንድን ነው? የገበሬ ወልተጂ ብላ ያቀረብካት proposal ነገር ናት። እሷ ላይ ነው ጥያቄ ያለኝ። ለምሳሌ አንተም ቅድም እንዳልከው ገበሬው ራሱ መምረጥ ይችላል፣ ወይንም መንግስት ጣልቃ ባይገባበት ወይንም ሌላ አካል ጣልቃ ባይገባበት ራሱን መምራት ይችላል አይነት ነገር ነው አንተ ያነሳው ሀሳብ ማለት ነው። እንደዛ ማድረግ ይችላል ለማለት ትንሽ እኔ ይከብደኛል። ምክንያቱም መምረጥ ራሱ ይችላል ወይ ነው ገበሬው የሆነ ነገር ላይ understanding እስከሌለው ድረስ even ራሱን ራሱ እኮ አያውቅም እኮ፣ ምን እያደረገ እንደሆነ እኮ አያውቅም እኮ። አንድ አርሶ አደር እኮ ለ52 ዓመታት በዲግሪ እና በእንትን መሬቱ ማነው በማረሻው መካከል በምትፈጠረው ክፍተት እርሻው ላይ ምን አይነት ተጽዕኖ ሊያመጣበት እንደቻለ እኮ ምንም አላወቀም እኮ። እሱን ለ52 ዓመታት ዝም ብሎ እያረሰ ነበረ። ያውቃሉ ወይ ነው። እኔ የገበሬ ልጅ ነኝ፣ አውቃለሁ፣ አድጌበታለሁ ማለት ነው። እና ቀላል አይደለም ያ ህይወት። አሁን ቢወራ ራሱ በጣም horror film ነው የሚመስለው ያ የገበሬ life ማለት ነው። እኔ ስላደግኩበት በደንብ ስለማውቀው ማለት ነው። አንድ ገበሬ እኮ ሰውነቱን ገላውን ለመታጠብ እኮ አመት ነው የሚጠብቀው። ምናልባት በአመት ላይታጠብ ይችላል። አንደኛዬም በመስቀል እታጠባለሁ ብሎ ዝም ይላል። ልብሱን ለመቀየር ፍላጎት አይኖረውም እኮ አንድ ገበሬ። የለውም፣ በእርግጥ ላይኖረው ይችላል። የለውም ብቻ ደግሞ በቂ አይደለም። እውቀት የለውም፣ ምንም ነገር የለውም፣ ምንም የሚያውቀው ታሪክ የለም ጭራሽ ማለት ነው። ምናልባትም ከዘመናት በፊት ልክ ማን ነው የዛሬ 10,000 ዓመታት ምናምን ነው አይደል እርሻ ለመጀመሪያ ጊዜ ተጀመረ የሚባለው በታሪክ፣ በሰው ልጅ ታሪክ ማለት ነው። አሁንም ተመሳሳይ life ነው እየኖረ ያለው ገበሬው። ምንም የተለወጠ ነገር የለም። ዓለም ግን ጥላን ሄዳለች አይደለ? አሁን እንደምናውቀው ትራክተር ምናምን እያለን ማውራት እንችላለን። ትራክተር ማውራቱ ብቻ አይደለም፣ ሰውየው ስለ ራሱ ምንም የሚያውቀው ታሪክ የለም። አንድ ገበሬ ስለ ራሱ ምን እያደረገ እንደሆነ፣ ለምን እየኖረ እንደሆነ ራሱ ምንም የሚያውቀው ታሪክ የለም። በእኔ አረዳድ ማለት ነው። ምክንያቱም አውቃለሁ፣ በትክክል በደንብ አውቃለሁ። አባቴ አሁንም ገበሬ ነው፣ እዛ ነው ያለ። ትንሽ እኔ ከተማ ከመጣሁ በኋላ ምናልባትም አንተ ኃይለኛ ብለህ እዚህ ላይ የጠቀስከው ሰውዬ ከዘመናት በፊት እኔ ሆኜ ሊሆን ይችላል፣ አላውቀውም። እንደሱ አይነት understanding ስለነበረኝ ማለት ነው። አሁን ያለኝን ነገር የለኝም። ምናልባት እኔ ሃይላንድ ፋብሪካን ለመክሰስ አልመጣውም ይሆናል እንጂ same understanding ነው የነበረኝ። ምንም የማውቀው ታሪክ የለም። አሁን አንድ ገበሬ ጎግል ምን እንደሆነ እኮ ምንም የሚያውቀው ታሪክ የለም። አይደለም ስለ ጎግል፣ ስለ ምንም ነገር ማለት ትችላለህ። አዲስ አበባ መጥቶ መኖር አይፈልግም እኮ። አዲስ አበባ መምጣት ራሱ ጭራሽ አይፈልግም። ለምንድን ነው? እሱ ያለው የለመደው አይነት life style እዚህ የለም።
እሱ እዚህ መምጣት ለምሳሌ ልብሱን ያያል። እዚህ ሲመጣ መቼም ቆሻሻ እንደሆነ ስለሚመለከት እሱ ራሱ ራሱን ይጸየፋል መልሶ ማለት ነው። እዛ ገበሬዎቹ ጋር ሲሄድ ግን ተመሳሳይ ስለሆነ ምንም ችግር የለበትም። ምንም የሚያሳስበው ጉዳይ የለም ማለት ነው። እና እኔ ራሱን መምራት ይችላል ካለን ገበሬው መጀመሪያውኑ ራሱ መምረጥ ይችላል ወይ ነው። ህይወቱን ራሱ ስለማያውቅ የሆነ ነገር መምረጥ፣ ከዛ ደግሞ ራሱን መምራት፣ ከዛ ምን እንደሚፈልግ፣ ወዴት መሄድ እንደሚችል ምናምን መገንዘብ ይችላል ወይ ነው።
ገበሬው ውስጥ መንግስት ጣልቃ አይግባ የሚል ነገር ማለት አልችልም። ብዬም ከሆነ በተሳሳተ መንገድ ነው ያልኩት። እንደሱ አልልም። መንግስት የትኛውም ቦታ መግባት አለበት። ግን እኔ የምለው ገበሬው ራሱ መንግስት ይሁን ነው የምለው። አንተ ስለ ገበሬውን ብቻ እኮ አይደለም፣ ገበሬ ያልሆነውንም ማስተዳደር ያለበት መንግስት እንዲሆን ነው፣ ገበሬው እንዲሆን ነው የምፈልገው። እኔ እናንተ ለምሳሌ ገበሬ ያልሆነው ደራሲውንም ሌላውንም ባለሙያ ሊያስተዳድር የሚገባው ገበሬው ነው ማለት ነው። እንዴት ያስተዳድረው? በመጀመሪያ ሀብታም ይሁን። ገበሬው ሀብታም ሲሆን ልጆቹ መጥተው እሱ ጋር መስራት ይጀምራሉ። ዛሬ ወደ ከተማ የሚፈልሱት የእሱ ልጆች የተማሩት ወደ እሱ ጋር የሚመለሱት ገበሬው ሀብታም ሲሆን ነው። ያኔ እነሱ እዛ ሲመለሱ ያውቃል፣ ይነግሩታል። ከዛ የነገዎቹ ገበሬዎች እነሱ ስለሚሆኑ እያንዳንዱን ችግራቸው መፍታት ይችላሉ ብዬ አስባለሁ። ሀብታም ካልሆነ ግን ልጆቹ እየከዱት ነው የሚሄዱት። ምንም ከተማ ውስጥ ለምን እንደመጣን፣ የገጠር ልጆች ወይም የገበሬ ልጆች ለምን እንደመጣን እናውቃለን። እዛ ለመኖር አቅም ስለሌለ ነው። ብዙ ነገሮች፣ የተሻሉ ነገሮች፣ ለመኖር የሚያመቹ ነገሮች እዚህ ስላሉ ነው። የመኖር የሚያመቹ ነገሮች ግን እዛ ካሉለት ዛሬ ዶክተሩ ራሱ ገጠር ሄዶ ማስተማር መስራት ይችላል። የግብርናው ባለሙያ እኮ የገበሬ ልጅ ነው፣ ግን አዲስ አበባ ነው የተቀመጠው። እሱ ያኔ እዛ ይሄዳል። ከዛ ገበሬው ግብርናው ራሱ ይዘምናል። እንደዛ ብዬ ነው የማስበው። መንግስት ግን ገበሬው ጋር መግባት የለበትም ወይም ነፃ መሆን የለበትም አይደለም፣ ያስፈልጋል። ግን መንግስት መሆን ያለበት ገበሬው ነው። ይሄ ነው የኔ አቋም ወይም ደግሞ የአግማስ አቋም።
ልዑል፣ የኔ ጥያቄ ገበሬው አሁን መንግስትን ካወጣ ነው ገበሬው ከሆነ ራሱን የሚለውጠው፣ ገበሬው ማወቅ ይፈልጋል ወይ? ሲጀመር አሁን አንተ ሄደህ አብረሃቸው ስትኖር ረጅም ጊዜ ሲያርስበት የነበረ ሰው ያላገኘውን አንተ ስታገኝ እንዴት ነበር ሳስብ የነበርኩት፣ ለካ እንደዚህ ነበር መሆን የነበረብኝ የሚል ለውጥ መፈለግ አይተህባቸዋል ወይ? እውቀትን ይፈልጉታል ወይ? እሱ ካለ ለመለወጥ ቅርብ ነው ብዬ አስባለሁ። አንዴ ምን ገጠመኝ መሰለ፣ ከአንድ NGO ጋር ለስራ ጉዳይ ሄጄ የመታጠቢያ ቤት በነፃ ሊሰሩላቸው የተመረጡ ቤቶች አሉ እና እነዛም ቤቶች እያንኳኩ መታጠቢያ ቤታቸውን ግንባታ ፈቃድ እያስፈረሙ እንደዛ ነው የሚሰሩላቸው። እና አንደኛው ገበሬ በሩን እያንኳኳን ሊሰማን አልተከፈተም በሩ። ከዛ ውጭ አገኘ ነው ሰወር ብሎ፣ እናንተ ጋር ነበር እኮ የመጣ ነው፣ በርህ ዝግ ሆነብን፣ ምን ነው ብለው አሉት። እና የገበሬው የመለሰው መልስ የሁሉንም ገበሬ ይጠቀልላል ማለት ሳይሆን ለእኔ እንደ አንድ እንትን የያዝኩት ነው። ኢትዮጵያን ፖለቲካ እንጂ ጀርም አልገደላትም፣ አልፈልግም አለ። በነፃ ለሚሰራለት ነው ማወራ። ልክ እንደዚህ ገበሬው ጋር ግትርነት የለም ወይ? የሚያውቀው ላይ በመኖር ብቻ አዲስ ነገር ስትሰጠው ለመቀበል ልባቸው ክፍት ነው ወይ? እሱ እንድትመልስልኝ ነው።
ለገበሬው በነፃ ምንም ነገር የሚሰራ እኔ ድርጅት ገጥሞኝ አያውቅም። እንዴ ገበሬውም የሚያውቀው የሚደረግለት ነገር በጠቅላላ ምን ሊወስዱብኝ ነው ብሎ ነው የሚያስበው። እውነት አለው። ለዘመናት የሆነ ነገር ሊያደርጉለት ይመጣሉ፣ ግን የሚወስዱበት ነገር ይበዛል። ስለዚህ እያንዳንዱ ነገር እንደ እንትን ነው የሚወስደው። እኔን መጀመሪያ ለመቀበል በጣም ትልቅ ችግር ነበረባቸው። ትልቅ ችግር፣ የማደርገው ነገር ምናምን አይደለም እንትን ችግሩ፣ ስለ እኔ ማንነት ነው ችግሩ። እኔ ምን ፈልጌ ነው የመጣሁት? እንዴት ሰው እዛ ድረስ እኔ ከካናዳ እንደመጣሁ ማንም አያውቅም። ጥያቄያቸው የነበረው ጎንደር ነው ወይስ ማክሰኝት ነው ነው። ይሄ ሰውዬ ከጎንደር ነው የመጣው ወይስ ከማክሰኝት ወይስ ደግሞ ከአዲስ አበባ ነው የመጣው ነው። ከካናዳ እንደመጣው ቢያውቁም ጭራሽ እንዲያውም ሌላ ነገር ነው የሚፈጠረው። ምክንያቱም ስጋት አለች። ለምንድን ነው ይሄ ሰውዬ የሚመጣው የሚለው ያንን ለማሳየት ጊዜ ይወስዳል። በቀላሉ የሚሆን ነገር አይደለም። በራሱ መንገድ ነው። መጀመሪያ በነገራችን ላይ የመጀመሪያ 2012 የመጣው ጊዜ ከስሬ ነው የተመለስኩት። 35 ሺህ ዶላር አፈር በልቶት ነው የሄድኩት። በሚቀጥለው ስለመጣ ግን 5,000 ዶላር ብቻ በቅቶኛል። ምክንያቱም በገበሬው መንገድ ነው መጀመሪያ የሄድኩት። እንደ ገበሬው በሬ ይዤ አርሼ ነው።
እያንዳንዱ የእሱን ችግር ካወቅኩኝ በኋላ እኔ ወደምፈልገው ለመለወጥ እንትን ብሎ ልክ እነሱን ስመስል፣ እንደነሱ መተሜ ሳደርግ፣ ፎጣ ስለብስ፣ የእነሱን አይነቱ እንደነሱ እንግዲህ ከመጀመሪያ የመጣው ጊዜ የማስታውሰው ከመገጭ ውሃ ሲጠጡ እንዴት ትጠጣላችሁ እያልኩ ቆጣ ነበረ። በእጃቸው እያፈኑ ሲጠጡ፣ ምክንያቱም ለማስረዳት ነው። በኋላ ግን እኔ ከዛ ነው የምጠጣው። ምክንያቱም እረኞቹ መጥተው ሲጠጡ እኔ የሃይላንድ ውሃ ይዤ ምንም ማድረግ አልችልም። የኔን ሃይላንድ ውሃ ስጣለሁኝ፣ እኔ በመጠጥ እቃጠላለሁ። መጀመሪያ መጉመጥመጥ ጀመርኩ፣ እየተጉመጠመጥኩ መትፋት። ከዛ በኋላ መጠጣት ጀመርኩ። ልክ ከዛ ስጠጣ እነሱን ሆንኩ ማለት ነው። እና መጀመሪያ እነሱን መሆን ያስፈልጋል፣ እነሱን ለመለወጥ ያን ጊዜ ነው የሚቀበሉት። ለዚህ ነው ወገኔ ነው ወይ የሚሉት እንትን ነው። እኔ እዛ ተወላጅም አይደለሁም፣ የማውቀውም ሰው የለኝም። ግን ወገናቸው የሆንኩት እንደነሱ መኖር ስጀምር ነው። መጀመሪያ ያደረግኩት ነገር ልጆቻቸውን ፎቶግራፍ እያነሳው እያሳጠብኩ መስጠት ጀመርኩ። ከዛ እያንዳንዱ ቤት ገባሁ ማለት ነው። ቤታቸው ተለጠፈ፣ አይተውት የማያውቁት የልጆቻቸው ፎቶግራፍ። ከዛ በኋላ ልጆቻቸውን አሳከምኩኝ። እነዛ እነዛ ነገሮች እነሱን እንደሆን አደረገኝ። ከዛ እንደነሱ የወንዝ ውሃ ስጠጣ ወገን ሆንኩ ማለት ነው። እና በእነሱ መንገድ መሄድ ያስፈልጋል። እና እንጂ ለዚህ ነው ገበሬው የማያምንበት በቂ ምክንያት አለው። ብዙ ነገር ይደረግበታል። አንድ ምሳሌ ምርጥ ዘር የሚባል አለ። ግብርና ሚኒስቴር በተለይ ይሄ በጣም እንትን ምርጥ ዘር ለማድረግ የገበሬው ማሳ ነው የሚመረጠው። ማሳው ሲመረጥ ምንድነው የሚደረገው? ልክ እንደ ሰርቶ ማሳያ ወርክሾፕ ስለሚወሰድ እዛ ገበሬ ማሳ ላይ ይሰራና ምርቱ ከተገኘ በኋላ፣ ምርጥ ዘሩ በደንብ ትክክለኛው ከተገኘ በኋላ ገበሬው ያንን ዘር አያየው። ያ ዘር፣ ያ ምርጥ ዘር የሚሸጠው ለነጋዴ ነው። ገበሬው ያንኑ በራሱ መሬት ላይ እንትን ያለውን ከነጋዴው ላይ 600 ብር ይገዛል። አሁን ይሄንን ሲያይ ገበሬው እምነት የለውም። ምክንያቱም እንዴት ለእኔ ብለው እንደዚህ ብለው ምርጥ ዘር እንሰራለሁ ብለው ለምን አይሰጡኝም ነው የሚለው፣ ወይም ለምን መንግስት አይሸጥልኝም ነው የሚለው። ምክንያቱም እሱ እዛው ላይ ሊያደርገው የሚችለውን ነገር 600 ብር ሌሎች ሲሸጡት ይናደዳል። እና እነዚህ እነዚህ ነገሮች ገበሬው በሌላው ላይ እምነት እንዳያደርግ አድርጎታል እንጂ ገበሬው በጣም ገር ነው። ብዙ ነገሮችን በቀላሉ የሚቀበል ነው። ገርነቱም ነው እንደዚህ ድሃ የሚያደርገው ይመስለኝ። 13 ቀን አይሰራም፣ በወር ውስጥ 13 ቀን አይሰራም እንደነገርኳችሁ ያ ገርነቱ ነው። እንጀራችን ከሌላው እንጀራ ወፍራም ነው ብሎ ያስባል። ከ1 ኪሎ ሶስት እንጀራ እያወጣ የእኛ እንጀራው ወፍራም ነው ብሎ ያስባል። እዚህ አዲስ አበባ ግን ስምንት እንጀራ እንጀራ ነው የሚወጣው። እና ይሄ ገርነቱ ነውና ወደኋላ እንትን ያደረገው፣ ብዙ ነገር ያስጎዳው እንትን ያደረገው፣ ያንን መጠቀም ይቻላል። እሱን በመሆን ማለት ነው መጀመሪያ።
አሁን እንዳልከው ገበሬው ገርነት በደንብ አለበት። እንደውም አንድ ጓደኛዬ ገጠር ተመድቦ በሰራበት ጊዜ ቅድም የነገርኳችሁ ነበርና አስተምር ነበር አለኝ። ገጠር ሲያስተምር እዛ አካባቢ ድግስ ያለባቸው ገበሬዎች ይመጣሉ። ርዕሰ መምህሩ ቢሮ ያንኳኳሉ። ከዛ አቤት ሲል አይ የሚካኤል ጠበል ስለማጠጣ አስተማሪዎቹ እንደው ቅዳሜ ዕለት አይቅሩብኝ ብዬ ነው ብሎ ጥሪ ያደርጋል። እንግዲህ ሁሉም ነው ማለት ነው የሚሄደው። ከዛ ርዕሰ መምህሩ ባለባበሳቸው በሁኔታቸው ይገምታል። እነዚህ ሰንጋ የሚጥሉ ናቸው ወይስ እንደው ዝም ብሎ ቀይና አልጫ ብቻ የሚያቀርቡ ናቸው አይነት ብሎ ይመዝንና ከዛ ምን ያደርጋል? የት ነው ብሎ ደግሞ ይጠይቃቸዋል። ራቅ የሚል ከሆነ ከወረዳ ትምህርት ቢሮ የሚመጡ እንግዶች ስላሉ ያቀን አይችሉም ይላል። ቅርብ ከሆነና ሰውየው ደግሞ የመደገስ አቅም ያለው ከመሰለው እሺ ይመጣሉ እነግራቸዋለሁ ይላል። አልችልም ከተባለ ገበሬው ይሄዳል ማለት አይደለም፣ ተሸክሞ ይዞ ይመጣል። በቅርጫ ማለት ነው። በቃ ተሸክሞ ይኸው ለአስተማሪዎቹ ይላል። አንድ የምን ገጠመኝ አለ አንዱ፣ ቀን ስራ ነበረን ተጠርተናል። ማታ ሄድን፣ ሰብሰብ ብለን ሄድን። ብሉ ጠጡ ይላል። ጠጁ ጠላው ምኑ አለ። ከዛ በኋላ እንግዲህ ወጥ ባነሰ ቁጥር ሲጨመር እንጀራውም ሲጨመር ሰውየው ተናደደ። ምን 10 ጊዜ ቁጭ ብድግ ብትይ ለዚህ ቀን ብዬ አይደል እንዴ ትናንትና የወጥ ማቅረቢያውን የገዛሁት፣ ለምን አታመጪውም ወጥ ማቅረቢያውን አለ። ትናንት ገበያ ሄዶ ገዝቶ መጥቷል። ምክንያቱም አስተማሪ ቤቱ ሊገባ ነዋ። እና ከነእቃው ይዛው ስትመጣ እቃው ፖፖ ነው። ከዛ መምህራኑ ተደናገጡ። እንዴት አሉ። ምን ሆናችሁ አለ። እንዴ አሉ፣ ምን ሆናችሁ ነው? አዲስ እኮ ነው፣ ትናንትና እኮ ነው የመጣው። ሁለት እጀታ ስላለው ጆሮ ስላለው ለመያዝ ይመቻል ብዬ ነው። ልዑል አንተ እነዚህ ዘመዶች አይደሉ እዛ ስትሄድ እንግዳ ነገር መቼም ሊገጥምህ እንደሚችል እገምታለሁ። በአንተ ላይ እንዲስቁ የገፋፋቸው ወይም አንተ ግር እንዲያሰኝህ ምክንያት የሆኑ ነገሮች አታጣም ብዬ ገምታለሁ። አሳዛኝም አዝናኝም።
አዝናኝ ሳይሆን የሚገርም ነገር ሽቶ ትቀባላችሁ ሁላችሁ። በጣም ውድ ሽቶ እቀባለሁ።
ምናልባት $100 ምናምን። ግን ከገበሬዎቹ ጋር አብሬ ስገባ የኔ ሽቶ ይገማቸዋል። ምክንያቱም እነሱ አደስ ምናምን ነው የለመዱት፣ የኔን አይደለም የለመዱት። እና መንገድ ላይ ሲያስታውካቸው ምናምን የምታዩ ከሆነ ያ የከተማ ሰው የሚቀባው ነገር ነው። ቅባትም በሉት ምንም በሉት ለነሱ ያለመዱት ነገር ነው። ባህላቸው ያልሆነ ነገር ስለሆነ ለነሱ ግራ ነገር ነው። ስለዚህ ጥሩ አይሰማቸውም። እኛ እነሱ ትገማላችሁ ስንላቸው በጣም ነው የሚገረሙት። እነሱ ደግሞ በእኛ ይገረማሉ። እንደዚህ አይነት ነገር ለምን ይቀባሉ ብለው ሲለምዱት ግን ይወዱታል። ባህላቸው አይደለም ግን ባህላቸው ሲያደርጉት እንትን ይሉታል። እንደዛ አይነት ነገር በጣም ብዙ ነገር አላቸው። እኛ የምናደርገው እነሱ የማያደርጉት ነገር በጣም ግራ የሆነ ነገር። የጠዳን እንጀራ እዚህ ላይ አንብባችሁት ይሆናል። ስለ ጠዳ እንጀራ እነሱ የሚያወሩት ነገር በጣም ብዙ ነው። ግን የጠዳ እንጀራ ግን እነሱ እንደሚያወሩት አይደለም። ያው እኛ ከዚህ ያለነው ነው የምናውቀው። የእኛ እንጀራ ለምን እንደሳሳ እኛ እናውቃለን። የእነሱ እንጀራ ለምን እንደወፈረ ደግሞ እናውቃለን። ብዙ ነገር አላቸው እንደሱ አይነት ተመሳሳይ የሆኑ ነገሮች። ግን ያ ሁሉ ከገርነታቸው ነው እንጂ አውቀውት አይደለም። ሆነ ብለው የሆኑት ነው የሆነ ነገር አይደለም።